ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን የመንግስት ኮሚኒኬሽን ቢሮ ግጭት የማስቆም ስምምነትን በተመለከተ ስለሰጠው መግለጫ፣ የትምህርት ሚኒስቴር የ12ኛ ክፍል ውጤት መበላሸትን ተያይዞ ለቀረበለት አቤቱታ ውድቅ ስለማድረጉ እንዲሁም የእነ ዶክተር ደብረጽዮን የክስ መዝገብ ውስጥ የተካተቱ ድርጅት ተወካዮች የፍርድ ቤት ውሎና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የነበሩት አቶ ግርማ ዋቄ የአየር መንገዱ ፕሬዝዳንትና ቦርድ ሰብሳቢ ሆነው መሾማቸውን አየር መንገዱ አስታወቀ። የኢትዮጵያ አየር መንገድ የቦርድ ሰብሳቢ የነበሩት የቀድሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ተነስተው በምትካቸው የአየር መንገዱ ቦርድ አባል የነበሩት ግርማ ዋቄ መሾማቸውን ተቋሙ የገለጸ ሲሆን፣ ከቦርድ ሰብሳቢነታቸው በተጨማሪም የኢትዮጵያ አየር መንገድ ግሩፕ ፕሬዝዳንት ሆነው እንዲያገለግሉና የተመደቡት ለአንድ ዓመት ብቻ እንደሆነ እንዲሁም ዋና ተልዕኳቸው በኢትዮጵያ አየር መንገድ ውስጥ የተረጋጋ የማኔጅመንት ቡድን መገንባት እንደሆነ ታውቋል። አዲሱን ፕሬዝዳንት የመደባቸው በቅርቡ የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ እንደሆነም ተገልጿል። አቶ ግርማ ዋቄ ከወጣትነት እድሜያቸው ጀምሮ በኢትዮጵያ አየር መንገድ ተምረውና አድገው በተለያዩ የኃላፊነት ቦታዎች ለ34 ዓመታት አገልግለዋል። አቶ ግርማ የአየር መንገዱን ለ7 ዓመታት በዋና ስራ አስፈጻሚነት መምራታቸው የሚታወስ ሲሆን፣ ከአየር መንገዱ ከለቀቁ በኋላም በተለያዩ አገራት የአየር መንገድ ከፍተኛ አመራርና የአየር ትራንስፖርት ጉዳዮች አማካሪ ሆነው ሰርተዋል። አየር መንገዱ ለእድገት እንዲበቃ መሰረት የጣሉ፣ በአየር ትራንስፖርት ዘርፍ ከፍተኛ የስራ ልምድ ያላቸውና በዘርፉ ስኬታማ መሪ መሆናቸውን አመላክቶ በሚሰጡት በሳል አመራርና ትክክለኛ ውሳኔ ሰጭነት ውጤታማ መሆናቸውን በተግባር ያረጋገጡ መሆናቸውን ተቋሙ አስታውቋል። የአቶ ግርማ ሹመት ከመሰማቱ አስቀድሞ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው ሲያገለግሉ የነበሩት አቶ ተወልደ ገብረ ማርያም በትላንትናው ዕለት ከኃላፊነታቸው መልቀቃቸው የሚታወስ ሲሆን፣ በእሳቸው ምትክ አቶ መስፍን ጣሰው ዋና ስራ አስፈጻሚ ሆነው መሾማቸውን አየር መንገዱ አስታውቋል። አቶ ተወልደ የአየር መንገዱ ዋና ስራ አስፈጻሚነትን የተረከቡት ከአቶ ግርማ ዋቄ መሆኑ የሚታወቅ ሲሆን፣ በአየር መንገዱ በተለያዩ ኃላፊነቶች ለ37 ዓመታት አገልግለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በከረዩ የሚችሌ ገዳ የጅላ አባላት ግድያ ጉዳይ ላይ የተጀመረው የሽምግልና እና የእርቅ ሂደት የወንጀል ተጠያቂነትን መተካት ወይም ማስተጓጎል የለበትም ሲል አሳስቧል። ኢሰመኮ በኦሮሚያ ክልል መንግስትና በከረዩ ማህበረሰብ የሀገር ሽማግሌዎች መካከል እየተካሄደ ነው ባለው በዚህ የእርቅ ሂደት ላይ ቅሬታ ካለ ከጥቅሙ ይልቅ አሉታዊ ተጽዕኖ ሊያመዝን ስለሚችል ከፍተኛ ጥንቃቄ ማድረግ እንደሚገባ አስገንዝቧል። ኮሚሽኑ በትላንትናው ዕለት ባወጣው በዚህ መግለጫው እንደገለጸው በከረዩ የሚችሊ ገዳ የጅላ አባላት ግድያ ላይ ያካሄደውን ምርመራ ባለፈው ጥር ወር መጨረሻ ይፋ ማድረጉን አስታውሶ ለግድያው ተጠያቂ የሆኑ ተጠርጣሪዎችን ለሕግ የማቅረብ ሂደትን አስመልክቶ ከየካቲት 28 ጀምሮ ለ6 ቀናት ክትትል ሲያደርግ መቆየቱን አስታውቋል። ግድያውን ለማጣራት ከኦሮሚያ ክልል ጠቅላይ አቃቢ ሕግና ከክልሉ ፖሊስ ኮሚሽን የተውጣጣ መርማሪ ቡድን መቋቋሙን በአዎንታዊ እርምጃነት የጠቀሰው ኢሰመኮ በዚህ ሂደትም 9 ተጠርጣሪዎች በቁጥጥር ስር መዋላቸውን ማረጋገጡን ገልጿል። ተጠርጣሪዎቹ የሚገኙበትን የማቆያ ቦታ በመጎብኘት ጭምር ያረጋገጠው ኮሚሽኑ በሕግ በተጠየቀው የጊዜ ገደብ ውስጥ ፍርድ ቤት ያልቀረቡ መሆናቸውን መረዳቱን ገልጿል። በሂደት የተስተዋሉ ይህን መሰል ጉዳዮች የተሻለ ትኩረት ሊሰጣቸው የሚገቡ ክፍተቶች ናቸው ሲል ኮሚሽኑ ተችቷል። እስካሁንም በቁጥጥር ስር ካልዋሉ ተጠርጣሪዎች ውስጥ በተለያዩ የመንግስት የስራ ኃላፊነት ቦታዎች ላይ የሚገኙ ግለሰቦች ጭምር ያሉ መሆናቸውን ያስታወቀው ኮሚሽኑ እነዚህ ተጠርጣሪዎች በምርመራ ሂደቱ ላይ ጫና እያሳደሩ ናቸው ሲል ወንጅሏል። ተጠያቂነትንና የሕግ የበላይነትን ለማረጋገጥ የሚወሰዱ የሕግና የወንጀል ምርመራ እርምጃዎችን በአካባቢዎች ባህልና ልማድ መሰረት በሚደረጉ የእርቅ ሂደቶች መደገፍ በአንዳንድ ሁኔታዎች የተለመደ ቢሆንም የዚህ አይነቱ አሰራር በተጎጂዎች፣ በተጎጂ ቤተሰቦችና በአካባቢው ማህበረሰብ ሙሉ ፈቃድና ተሳትፎ ሊሆን ይገባል ሲል ኮሚሽኑ አጽንኦት ሰጥቶ አሳስቧል። የሀገር አቀፍ ፈተናዎች ኤጀንሲ ከ2013 ዓ.ም 12ኛ ክፍል የፈተና ውጤት ጋር በተያያዘ በኢፌዴሪ የሕዝብ እንባ ጠባቂ ተቋም የቀረበበትን አቤቱታ እንደማይቀበለው ማምሻውን አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ማምሻውን ከኢቢሲ ጋር በነበራቸው ቆይታ እንደገለጹት ከ12ኛ ክፍል ፈተና ጋር ተያይዞ የፈተናው እርማት ላይ ችግር ተፈጥሯል በሚል የቀረበው አቤቱታ ተቀባይነት የለውም። ይህንንም በተጨባጭ ያረጋገጥነው በመሆኑ አስተራረም ላይ የተፈጠረ ስህተት የለም ብለዋል። ስህተት የተፈጠረው ፈተናው በሁለት ዙር የተሰጠ ከመሆኑና የመረጃ ቋቱም አንድ ላይ የተቀመጠ ስለሆነ አገላለጽ ላይ አገላለጽ ላይ መረጃ ሲወሰድ የተወሰነ ስህተት የተፈጠረ ሲሆን ይህንንም በቀረበ ቅሬታ መሰረት ኤጀንሲው ማስተካከሉን አቶ ተፈራ ገልጸዋል። ከ2000 በላይ ቅሬታ በኦንላይን እና በአካል ተቀብሎ የማጣራት ስራ መስራቱን የጠቀሱት ምክትል ዋና ዳይሬክተሩ በኦንላይን የቀረቡ አቤቱታዎች አልታዩም የሚለው ክስም ስህተት ነው ሲሉ አብራርተዋል። ከመግቢያ ነጥብ ጋር በተያያዘ ያለው ቅሬታ እንደማይመለከታቸውና ጉዳዩ የትምህርት ሚኒስቴር መሆኑንም አቶ ተፈራ ተናግረዋል። የኢፌዴሪ የሕዝብ እንባ ጠባቂ ተቋም ዛሬ ባወጣው መግለጫ ከተማሪዎች የቀረቡ አቤቱታዎችን መሰረት በማድረግ ባደረገው ማጣራት ስህተቱ መፈጠሩን፣ ቅሬታ አመላለስ ላይም ችግሮች መኖራቸውን ማረጋገጡን አስታውቋል። በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ የሶስት ድርጅቶች ማለትም ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ እና ሱር ኮንስትራክሽን ተወካዮች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ቀርበዋል። ችሎቱ በባለፈው ቀጠሮ በፌዴራል ፖሊስ ወንጀል ምርመራ ቢሮ ለትራንስ ኢትዮጵያ፣ ለመስፍን ኢንዱስትሪያል ኢንጂነሪንግ፣ ለሱር ኮንስትራክሽን እና ለካሌብ ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ተወካዮች መጥሪያ እንዲደርስ የሰጠውን ትዕዛዝ ውጤት ለመጠባበቅ እንዲሁም 37 ተከሳሽ ጌታቸው ተፈራ በግል ሕክምና ለማድረግ ባቀረበው አቤቱታ ላይ ማረሚያ ቤቱ ምላሽ እንዲሰጥ የሰጠውን ትዕዛዝ ውጤት ለመጠባበቅ ነበር። በዚህ መሰረት አቃቢ ሕግና የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ተወካይ ረፋድ ዛሬ 3 ሰዓት ከ30 ላይ አስቀድመው በቀጠሯቸው የተገኙ ሲሆን ችሎቱ 4 ሰዓት ላይ ተሰይሞ የአራት ተከሳሽ ድርጅቶችን ጉዳይ ተመልክቷል። የቃሊቲ ማረሚያ ቤት የ37ኛ ተከሳሽ ጌታቸው በግሉ ሕክምናን ሸፍኖ የሚታከምና ፍርድ ቤቱም አምኖበት ትዕዛዝ የሚሰጥ ከሆነ እንደሚያሳክማቸው ምላሽ በጽሁፍ ሰጥቷል። ተከሳሹ ለቃሊቲ ማረሚያ ቤት ስምሪት አባሎች አሞኛል አልሄድም በማለቱ ዛሬ ፍርድ ቤት አለመቅረቡን ተናግረዋል። ተከሳሽ ድርጅቶችን በተመለከተ ደግሞ ከፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ተወክለው የቀረቡት ኤርትሮ አቦ ከካሌብ ኦይል ኢትዮጵያ ውጭ ያሉ ሶስት ድርጅቶችን አድራሻቸውን አፈላልገው ማቅረባቸውን የገለጹ ሲሆን ከካሌብ ኦይል ኢትዮጵያ በተመለከተ ግን አድራሻቸውን አፈላልገው አዲስ አበባ አለመኖሩን ተከትሎ እንዳላገኟቸው በቃል ምላሽ ሰጥተዋል። ፍርድ ቤቱም ፌዴራል ፖሊስ አፈላልጎ መጥሪያ ደርሷቸው የቀረቡ የሶስት ድርጅቶች ተወካዮችን ማንነት አረጋግጧል። የትራንስ ኢትዮጵያ ድርጅት ምክትል ስራ አስኪያጅ ሙሉ ብስራት በተወካይነት የቀረቡ ሲሆን የመስፍን ኢንዱስትሪያል ኢንጂነሪንግ ድርጅት የአዲስ አበባ ቅርንጫፍ ኃላፊ አብርሃ ሀግሎግ እና የሱር ኮንስትራክሽን ድርጅት Chief Operation Officer በተወካይነት ቀርበዋል። ካሌብ ኦይል ኢትዮጵያን በተመለከተ ከሳሽ አቃቢ ሕግ አድራሻው እዚህ እንደሌለና ትግራይ መሆኑን በመጥቀስ ጉዳዩ በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግ እና በቅድሚያ የፌዴራል ፖሊስ አድራሻው እንዳልተገኘ በጽሁፍ ማረጋገጫ እንዲያቀርብ እንዲታዘዝለት ጠይቋል። ጠበቃ ወንደሰን በቀለ በበኩሉ የአቃቢ ሕግ ጥያቄን አንቃወምም ብሏል። የተከሳሽ ጠበቃ ወንደሰን በቀለ አቃቢ ሕግ ፈቃደኛ ባለመሆኑ የድርጅቶች የንግድ ፍቃዳቸው እንዳልታደሰ በማብራራት ነገር ግን ጠበቃቸው በመሆን ረገድ መስማማታቸውን ተናግሯል። የሶስቱ ድርጅቶች ተወካዮችም መስማማታቸውን ለችሎቱ በቃል አረጋግጠዋል። ሆኖም ፍርድ ቤት ጠበቆቹ ከድርጅቶቹ የውል ውክልና እንዲያቀርቡ ማሳሰቡን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። የአማራ ተማሪዎች ማህበር የፊታችን እሁድ ታላቅ ሰላማዊ ሰልፍ በሁሉም የአማራ ክልል ከተሞች እንዲደረግ ጥሪ አስተላለፈ። በ12ኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለውን ምሁራዊ የዘር ማጥፋት ፍጅት፣ በአማራ ሕዝብ ላይ እየደረሰ ያለውን መንግስታዊ የዘር ማጥፋት ፍጅት፣ የአማራ ሕዝብ ትውልድ ዘለል እሴታችን ፋኖ ላይ መሰረት ያደረገውን ያልተገባ እርምጃና ፍረጃ፣ በአማራ ልዩ ኃይል ላይ የተያዘውን የማፍረስና የማዳከም እንቅስቃሴ የሚያወግዝ ነው ሲሉ የአማራ ተማሪዎች ማህበር ተናግረዋል። ይህ ታላቅ የተቃውሞ ሰልፍ እሁድ መጋቢት 18 2014 ዓ.ም በሁሉም የአማራ ክልል ከተሞች ስለሚካሄድ ሁሉም አማራ ከወዲሁ ዝግጅት እንዲያደርግ የአማራ ተማሪዎች ማህበር ጥሪያቸውን አስተላልፈዋል። ይህ በእንዲህ እንዳለ ዛሬ መጋቢት 15 ቀን 2014 ዓ.ም የደብረ ማርቆስ ዩኒቨርሲቲ መምህራን ወደ ተክለ ሃይማኖት አደባባይ ወጥተው ድምጻቸውን ማሰማታቸውን ቀጥለዋል። ሰልፈኞቹ ከያዟቸው መፈክሮች ውስጥም በ2013 የትምህርት ዘመን የ12ኛ ክፍል ውጤት ላይ ተስፋቸውን ለተነጠቁ ተማሪዎችና ወላጆች ፍትህ ይሰጥ፣ ተማሪዎች በእውቀታቸውና በችሎታቸው ብቻ ይመዘኑ፣ የፈተና ስርቆት የትምህርት ጥራትን ይጎዳልና ተማሪዎቻችን የሀገራችን ሀብቶች በመሆናቸው እኩል ሊታዩ ይገባል ብለዋል። በመጨረሻም በደብረ ማርቆስ ከተማ የሚገኙ መምህራን የአቋም መግለጫ ሰጥተዋል። የአቋም መግለጫውም የ12ኛ ክፍል የተሰጠውን ፈተና አሰጣጥ ፍትሐዊነት የጎደለው እንደሆነ አውቆ አጠቃላይ ውጤቱ እንዲሰረዝ እንጠይቃለን በማለት ድምጻቸውን አሰምተዋል ሲል ፋና ዘግቧል።
የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን ግጭት ማቆሙን ገለጸ። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ስለመወሰኑ በዛሬው ዕለት የሰጠው መግለጫ አስታውቋል። በመግለጫውም መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ እንደሚገኝ ያስታወቀ ሲሆን የመግለጫው ሙሉ ቃልም እንደሚከተለው ይቀርባል። የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በዚህም መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆን ተደርጓል። ከዚህ ጋር በተያያዘም የዓለም አቀፉ የቀይ መስቀል ኮሚቴ፣ የዓለም የጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉ የአየር በረራ ተመቻችቶላቸዋል። ከዚህ በተጨማሪም የኢትዮጵያ መንግስት በአብዓላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ይገኛል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑ እየተስተዋለ ነው። በዚህም በትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚመጡ የሰብአዊ እርዳታ ፈላጊ ዜጎችን ተቀብሎ በማስተናገድ እያሳዩ ያለው በጎ ተግባር በህዝቦች መካከል ያለውን የወንድማማችነትና የአንድ መንፈስ የሚያሳይ ነው። መንግስት እነዚህ ዜጎች የሰብአዊ እርዳታው ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢደረግ እንግልታቸው እንደሚቀንስ በጽኑ ያምናል። በመሆኑም መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎችን ችግር በአፋጣኝ የመፍታት ኃላፊነቱ ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በማስረዳት የአስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረት ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል። በዚህም መሰረት በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ አስተላልፏል። በዚህ አጋጣሚ መንግስት ዓለም አቀፉ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምር ጥሪ ያቀርባል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነት በድጋሚ ያረጋግጣል። ይህ የመንግስት ጥረትና ቁርጠኝነት የሰብአዊ ሁኔታውን በማሻሻል ረገድ የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን መንግስት ያምናል። ይህ በመንግስት በኩል የተላለፈው ውሳኔ ዓላማው የአስቸኳይ የሰብአዊ ድጋፍ በነጻነት ተጓጉዞ ለእርዳታ ፈላጊ ዜጎች ለመድረስ እንዲችል ነው። በመሆኑም ለሰብአዊነት ግጭት የማቆም ውሳኔ የተፈለገውን ውጤት ማምጣት እንዲችል መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ይጠይቃል። የኢትዮጵያ መንግስት ይህ ለሰብአዊነት ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽል እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ ያደርጋል ሲል የመንግስት ኮሚኒኬሽን ገልጿል። ውድ የሮሃ ቲቪ ተከታታዮች፣ የዛሬ የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።